እንዴት ናችሁ? ደህና ናችሁ ወይ ለማለት እፈልጋለሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ከብዙ ዓመታት በኋላ አንድ መጽሐፍ እንዳጋጣሚ አግኝቻለሁ። እችን መጽሐፍ የሚገርማችሁ የገዛሁት መስከረም ቀን 7 አንደኛ ወር 2010 ላይ ገዝቻለሁ እና እችን መጽሐፍ ከገዛው ወዲህ 2017 ዘንድሮ ድረስ ጭራሽ አላየኋትም ነበር። እችን መጽሐፍ እንደ አጋጣሚ ይህንን የመለጠፍ ስራ እየሰራው እያለ እንደ አጋጣሚ እችን ነገር በማስያዝ በዛው ረሳኋት እና 2010 የረሳኋትን መጽሐፍ 2017 ማለት አሁን 2017 ወደ ግንቦት አካባቢ እችን መጽሐፍ እንደገና ከረሳሁባት ቦታ መጽሐፎችን ስፈልግ አገኘኋት እና ታሽጋ ነበር ያለችው። ጭራሽ አላነበብኳትም ለካ። እና መጽሐፏን ገጽ ሽፋኗን ከፍቼ ገጽ አንድን ሳነባት በጣም የምትገርም ሀሳብ አገኘኋትና ለእናንተ ላካፍል ወደዚህ መጥቻለሁ። በማንበብ ላይ ብዙም አይደለሁም፣ ግን ሳነብ የመጀመሪያውን ገጽ ሳነብ በጣም ደስ ስላለችኝ እሷን ለእናንተ ላካፍል ነው የመጣሁት። የዘላለምን ሕይወት እወርስ ዘንድ ምን ላድርግ ትላለች መጽሐፏ። እንደዚህ ነው ርዕሷ የሚለው። የተጻፈችው በማርገሪት በሚባል ሰውዬ ነው። ማርገሪት ዴቪስ በሚባል ሰውዬ ነው። 200 ስንት ገጽ ናት? 231 ገጽ ናት። በጣም ትንሽዬ መጽሐፍ ናት፣ ግን በውስጧ በጣም የሚገራርሙ ሀሳብ እንደያዙ ነው እርግጠኛ መሆነው። ይህን ጥያቄ የጠየቀው ሰውዬ በሉቃስ ወንጌል ምዕራፍ 18:18 ላይ የሚገኝ ሰውዬ ነው። ልክ ይችን ጥያቄ የጠየቀው ሰውዬ የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ የጠየቀው ጥያቄ እኔን የገረመኝ ይህን ጥያቄ ይዝና ገጽ 1 ላይ እሷን ጥቅስ ያመጣል። ገጽ 1 ላይ እሷን ጥቅስ ነው የሚያመጣው። እሷን ጥቅስ ያመጣና ሰውየው ስለ የዘላለምን ሕይወት ለማግኘት የጠየቀውን ጥያቄ ክርስቶስ ደግሞ የመለሰው ምላሽ ይነግርና ክርስቶስ ታማኝነቱን አይቶ ወደዚህ ጎልማሳ ተሳበ ይላል። እነዚህን ከልጅነት ጀምሮ ጠብቄያለሁ ያለውን መዘነ። ከዛ በኋላ ይላል መልካም ታማኝ ሰው ስለነበረ ምን ይላል? አልገደለም፣ አልሰረቀም፣ አልዋሸም ወይም አላመነዘርም። ይሁን እንጂ ጉድለት ነበረው ይላል። እና ይሄ ስለ ሕጉ ያለው ግንዛቤ ለሰውየው ያነበረውን የሕጉን ግንዛቤ ገጽ 1 ላይ ያወራል። ከዛ እኔ በጣም ሀሳቤን የወሰደው ገጽ 1 መጨረሻ አካባቢ ላይ እና ገጽ 2 ላይ ያለው ሀሳብ ነው ይላል። እኔ ማለት የሳበኝ እነሱ ሀሳቦች ናቸው። እዛ ላይ ምን ይላል? ኢየሱስ ክርስቶስ ስለ እኛ ሕይወቱን አሳልፎ ሰጠ። ፍቅር ምን እንደሆነ በዚህ እናውቃለን። እኛም ሕይወታችን ስለ ወንድማችን አሳልፈን መስጠት ይገባናል ይላል። እኔ ትልቅ ጥያቄ ምንድን ነው? እስቲች መጽሐፍ ላይ መጣብኝ፣ ወንድሜ ማን ነው? እዚህ ጋር ይላል እኛም ሕይወታችን ስለ ወንድማችን አሳልፈን መስጠት ይገባናል ይላል። እኔ ወንድሜ ሁለት ወንድሞች አሉ፣ ለነሱ ሕይወት መስጠት አለብኝ ማለት ነው። ወንድሞቼ ስል ምን ማለቱ ነው? ከዛ እንደው ወደፊት ቀጥልና ገጽ 2 ላይ ምን ይላል? ምን ይላል? ማንም ሰው እያለው ወንድሙ ሲቸገር አይቶ ባይራራለት የእግዚአብሔር ፍቅር በእርሱ እንዴት ይኖራል ይላል። አንደኛ ዮሐንስ መልእክት ላይ ምዕራፍ 3 ከቁጥር 16 እስከ 18 ሄደን ስንመለከት አሁንም ወንድሙ ሲቸገር ይላል። እኔ ግራ የገባኝ ወንድም የእውነት comment ላይ ጻፉ። ምክንያቱም ከአንድ እናት ከአንድ አባት ስለተወለድን ወንድሞች እንደሆነ እናውቃለን። ከዚያ ውጪስ ወንድም አለ እንደ ወንድም ሲቸገር የእግዚአብሔር ቃል ይሄ መጽሐፉ የእግዚአብሔር ቃል ባይልም እንኳን ወንድምን እኮ መርዳት አይቀርም። ግን ወንድሜ ሲል ጓደኞችንም ወንድሜ ለማለት ፈልጓል። የስራ ባልደረቦችንም ወንድሞቼ ናቸው ለማለት ፈልጓል። ምን ለማለት ፈልጓል? ወንድሞቼ ማን ናቸው? ምክንያቱም እንደዛ ከሆነ ለምንድን ነው ታዲያ አማራው ከኦሮሞ፣ ዳውሮ ከወላይታ፣ ወላይታ ከሲዳማ ወንድማማቾች ከሆኑ ለምን ያን ያክል ጦርነት መጣ? ምክንያቱም ኢትዮጵያ የክርስትና የሃይማኖት ደሴት እየተባለች ያውም ክርስትና እምነት በሚያራምዱ ሰዎች ይህን ያክል ጉዳት እርስ በርሳችን ስንደራረስ አይቼ ይህንን ቃል ይማራሉ ወይ? አዎ። እንደውም እኛ የክርስትና እንደው የበላይነቱ ኢትዮጵያ ላይ የማይነገር ሁሉም የበላይ ነኝ የበላይ ነኝ የኔ ሃይማኖት ልክ ነው። ግን ስለ ፍቅር ስናገሩስ ወንድምሽ ሲቸገር ባይዘ ይሄንን መጽሐፍ ሉቃስ ቅድም 18 ላይ ነበረ ጥያቄው፣ ምን ላድርግ ብሎ የጠየቀው ጥያቄ ያለህን አካፍል፣ ለድሆች አካፍል ነበር ተብሎ ተጠየቀ። እኔ በጣም ግራ ይገባኛል። ወንድሜ ማን ነው? የእናቴ ልጅ የአባቴ ልጅ ነው ወይስ ሁሉም ወንድሞቼ ናቸው? አብዛኛው ጊዜ አንድ ቤተክርስቲያን የሚገቡ ሰዎች ምን ይባላሉ? በክርስቶስ ወንድሜ ነው፣ በክርስቶስ እህቴ ናት ምናምን ይላሉ። እኔ አይገባኝም። By the way በጣም ትልቅ ጥያቄ አለብኝ። Comment ላይ አስቀምጡልኝ ባካችሁ። ከዛ በታች እኔን የገረመኝ ሌላ ደስ ያሰኘኝ ጥቅስ ልንገራችሁ። ልጆቼ ሆይ በተግባርና በእውነት እንጂ በቃልና በአንደበት አንዋደድ ይላል። እኔ ይህን ይችን ቦታ ሳነብ በጣም የታየኝ ሙሉ እንትን attention የሄደ ወዴት ነው? ወደ social media ላይ። ብዙ ጊዜ social media ላይ ማውራት ከሴቶች ጋር ወንዶች እኛ ማውራት ስንፈልግ የምንጠቀማቸው ቃላቶች አሉ። በጣም እንደምንወዳቸው ከምንም አብልጠን እንደምንሳሳላቸው ምናምን የምንገልጻቸው ነገሮች አሉ። እኔ ያ ትዝ አለኝ። ልጆቼ ሆይ ይላል በተግባርና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ያ ማለት ፍቅር ተግባርን ይፈልጋል ማለት ነው። ፍቅር ደግሞ ራስን አሳልፎ እስከ መስጠት ይሄዳል ማለት ነው። ደግሞ ፍቅር ማለት ምንድነው? ቸርነት በጎነትን ማድረግ ነው። ለማን ይላል? ለወንድሞች ይላል። ለወንድማችሁ ይላል። እኔ አሁንም ወንድሜ ማን ነው የሚለው ትልቁ ጥያቄ ነው። እባካችሁ ይህችን comment ላስቀምጡኝ። ግን ስለ ወንድሞቻችን ማድረግ ያለብን ነገር እዚህ ጋር ሲያወራ በጣም ስለተመቸኝ ነው። የማይወድ ግን እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። የማይወድ እግዚአብሔርን አያውቅም ደግሞ ይላል። ከላይ ደግሞ ምን ይላል? እንደውም ወዳጆች ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ ይላል። ፍቅር ከእግዚአብሔር ስለሆነ ወዳጆቼ ሆይ እርስ በርስ እንዋደድ። ወንድሞቼ፣ ወዳጆቼ፣ እኔ ግራ ይገባኛል። ወዳጆቼ ስል ዮሐንስ እያለ ያለው ከእሱ ጋር አብረው ሲሰሩ የነበሩትን ነው። ምክንያቱም ከቅርብርቦሽ ብዛት የተነሳ ወንድሞቼ ወዳጆቼ እነሱን እያለ ይሆን ወይስ ከእናት ከአባት የተወለዱትን ወንድሞቼ እያለ አብረው ደግሞ የሚሰሩትን ወዳጆቼ እያለ ከእሱ ጋር አብረው የማይሰሩ ወዳጆቹ ያልሆኑት ናቸው ማለት ነው። ከእናቱ ከአባቱ ያልተወለዱት ደግሞ ወንድሞቹ አይደሉም ማለት። ስለዚህ ከነሱ ጋር ሳይሆን ወዳጆች ከምትዋደዱት ጋር በፍቅር ነው። እንደዛ እያለ ነው ወይ የሚለው ጥያቄ ውስጥ አስገቡ። ፍቅር የአምላካዊነት መሰረት ነው። ምንም አይነት ከፍተኛ ሙያ ይኑረው ሰው ከራስ ወዳድነት ጸድቶ ወንድሙን ካልወደደ ለእግዚአብሔር የጸዳ ፍቅር አይኖረውም ይላል። ወንድሙ ይላል። እዚህ የትኛው ወንድሙ? እባካችሁ comment ላይ አስቀምጡ። እኔ በእውነት ሁላችንም የትኛውንም እምነት ቤት ልንገባ እንችላለን። ብቻ ክርስትና የትኛውንም ልንገባ እንችላለን። Whether ኦርቶዶክስ፣ whether ካቶሊክ፣ whether በተለያዩ ፕሮቴስታንት፣ otherwise አድቨንቲስት ሊሆን ይችላል። የተለያዩ እምነቶችን ልንገባ እንችላለን። ግን እቺ ወንድም እቺ ቃል ሁሉም ቦታ ያለችን ትመስለኛለች። ሁሉም ሃይማኖት ጋር ይሄ ዮሐንስ መልእክት ያለ ይመስለኛል። እና በዛ ቦታ ላይ ወንድም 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 ይላል። ስለ የትኛው ወንድም? አንድ እምነት ስለተከተልን እነሱ ወንድሞቻችን ናቸው። ሌላውን እኔ እንደው አንድ የሃይማኖት መሪ ሲናገር ደስ እኛ ጋር ብዙ ወጣቶች አሉ። እንደዚህ አይነት ችግር ከመጡ እኛ ምንፈታበትን መንገድ አናጣም ይላል። አንዱ ተነስቶ እንደዛ ያወራል። ግን እኔ እቺ መጽሐፍ በጣም ነው የተመቸችኝ። ይችን ስታወራ ግን መልሱን ከታች እኔ አግኝቻለሁ። ወዳጅ፣ ወንድም፣ ባልንጀራ ምናምን ለምለው እርስ በርሳችሁ ብትዋደዱ ሰዎች የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቋቸዋል ይላል ዮሐንስ ወንጌል ምዕራፍ 13:35። እናንተ እመኑ። ይቺ መጽሐፍ ሳነብ ያገኘሁት ይሄ ነው። ከዮሐንስ ምዕራፍ 13:35 ላይ እንዲህ ይላል ብላ ይቺ መጽሐፍ አስቀምጣለች። እርስ በርሳችሁ ብትዋደዱ ሰዎች ደቀ መዘሙር እንደሆናችሁ በዚህ ያውቋቸዋል። የምትባሉ ከሆነ ግን ደቀ መዝሙር እንደሆነ እኔ ነኝ ብትሉ እንኳን ተግባራቸው እንዳልሆነ ይናገራል የሚል ነው። ከዛ ክርስቶስ በውስጣችሁ የሚኖርባት ልብ የፍቅር ድሃ መሆን አይቻላትም ይላል። ስለዚህ የፍቅር ድሃ የሆኑት ሰዎች ናቸው ክርስቶስን የማያውቁ። ክርስቶስ ግን በልባቸው የነገሰባቸው ሰዎች የፍቅር ድሃ መቼም አይሆኑም ይላል። እግዚአብሔር የመውደዳችን ምክንያት እርሱ አስቀድሞ ስለወደደን ነው። ሁሉንም የምንወደው ክርስቶስ ስለሞተላቸው ሁሉንም ይላል። መውደድ ያለብን ሁሉንም ለምን? ክርስቶስ ስለሞተላቸው። ለአንተ ወደ አንተ የምታምንበት እምነት ክርስቶስ ለእነዚያ ብቻ የሞተልህ መስሎ አይታይም። ምክንያቱም ደግሞ እኔ ማምንበትን ቤተክርስቲያን ብቻ እግዚአብሔር ክርስቶስ የሞተ አይመስለኝም። እዚህ ጋር እንደዛ እያለ አይደለም መጽሐፏ ለምን ይላል? እግዚአብሔር የመውደዳችን ምክንያት እርሱ አስቀድሞ ስለወደደን ሁሉንም የምንወደው ክርስቶስ ስለሞተ ነው፣ ስለሞተላቸው ነው። ሁሉንም የምንወደው ክርስቶስ ስለ ሁሉ ስለሞተ ነው ይላል። ፍቅር በባልንጀራው ላይ ክፉ አያደርግም። ባለ እንጀራ ወንድም፣ ወዳጅ፣ ባልንጀራ እኔ እነዚህ ምን ማለት እንደሆኑ በጣም ግራ። ወንድም ማለት ምንድን ነው? ወዳጅ ማለት ምንድን ነው? ባልንጀራ ማለት ምንድን ነው? እዚች ጋር መጽሐፏ ግን እንደዚህ ትላለች። ገጽ 2 መጨረሻ ላይ ምን ትላለች? ባልንጀራዬ የአንተን እርዳታ የሚፈልግ ነው ይላል። የኔን እርዳታማ የሚፈልገው አድቬንቲስት ብቻ አይደለም፣ ቃለ ሕይወት ብቻ አይደለም፣ ሙሉ ወንጌል ብቻ አይደለም፣ ኦርቶዶክስ ብቻ አይደለም፣ ካቶሊክ ብቻ አይደለም፣ ሙስሊም ብቻ አይደለም፣ ፓጋን ራሱ የኔን እርዳታ የሚፈልግበት ጊዜ ነው። ስለዚህ ያ ሁሉ ወዳጄ ነው ማለት ነው። እኔ ይህን ጥያቄ ሳስብ ክርስቶስ አንድ ምሳሌ የሰጡት እዚህ ይለኛል። መንገድ ላይ አንድ ሰውዬ ተጎድቶ ይሞታል። ከዛ የእግዚአብሔር አገልጋይ የሚሉት ትተው ይሄዳሉ። ወዳጆቹ የሚሉት የአንድ ሀገር ልጆቹ ትተው ይሄዳሉ። አንድ እምነት የሚከተሉ ትተው ይሄዳሉ። ጭራሽ ማያውቀው ግን አንዱ የመታከሚያ የአልጋ የምናምን ወጪ ሁሉ ከፍሎ የቀረውን ደግሞ ሲመጣ እከፍላለሁ ብሎ የላከው ቦታ ትዝ ይለኛል። እሱን ሳስብ ወዳጅ ማለት ሁሉም ሰው ለካ ወዳጅ ነው እንዴ ያስብለኛል። ሁሉም ሰው የትኛውንም እምነት ተከተሉ እምነት ኖረው አልኖረው ወዳጄ ነው፣ ባልንጀራዬ ነው፣ ወንድሜ ነው ያስብለኛል። ምክንያቱም ሁላችንም የተፈጠርነው እኔ ከአንድ ዘር ግንድ ነው፣ ከአዳም ከሔዋን ወደዚህ ስንመጣ ደግሞ ከሙሴ ማለት ከኖህ ልጆች ነው። ሴም፣ ካም፣ ያፌት የቀሩት ከውሃ ጥፋት የቀሩት አሉ። እንደዛ ይመስለኛል። እና ባልንጀራ፣ ወዳጅ፣ ወንድም ማለት ምንድን ነው? እሷን እናንተ አስቀምጡ፣ መጽሐፍ አስቀምጧል። እናንተ እርዳታ የሚፈልግ ሁሉ እቺ መጽሐፍ ምን ትላለች? ወዳጃችሁ ነው ወይም ባልንጀራችሁ እሱ ነው ይላል። ባልንጀራ ሚስት ናት ይላል እዚች ጋር ሁለተኛ ገጽ 2 መጨረሻ ላይ እና ባልንጀራ ልጅ ነው ይላል። በቤተሰባችን ባልንጀሮቻችን እንዴት እንቀበላለን? አንደኛ እርዳታ የምፈልግ ከአንተ ባልንጀራ ነው፣ ሚስቴ ባልንጀራ ናት፣ ልጆች ባልንጀሮች ናቸው። እና እነዚህን ባልንጀሮችን ወደ ቤት ሲመጡ እንዴት ትቀበላቸዋለህ ብሎ ጥያቄ ያቀርባል። በእውነት በእግዚአብሔር ፍቅር እንወዳቸዋለን? እቺ ጥያቄ ናት። ክርስትና አምናለሁ እንደዚህ ብለህ ዲያቆን ነኝ፣ ቄስ ነኝ፣ ፓስተር ነኝ፣ ዘማሪ ነኝ፣ ነቢይ ነኝ፣ ምናምን ነኝ፣ ምናምን ነኝ፣ ምንም ዋጋ የለውም። በእውነት በእግዚአብሔር ፍቅር እንወዳለን ወይ ነው ባልንጀራችን፣ ወንድማችን፣ ወዳጃችን። እግዚአብሔር ምን ይመስላል? እግዚአብሔር ምን ይመስላል? ፍቅር ታጋሽ ነው፣ ደግሞም ቸር ነው። ስለዚህ ልጆቹ በማይታዘዙ ጊዜ ደግሞ ልትቀጣቸው በተገባ ጊዜ እንኳን የፍቅር ታጋሽነት አለ ይላል። ገጽ 3 ላይ የትኛውም ጥቅስ አንደኛ ቆሮንቶስ ምዕራፍ 13 11 እስከ 13 እና ሮሜ 13 10 ላይ ያለውን ይጠቅሳል። እና ይችን መጽሐፍ ከብዙ ዓመት በኋላ approximately ከ7 ዓመት በኋላ ነበር ያገኘኋት። ግን ሳነባት ገጽ 1 እና 2 አንብቤያታለሁ። በጣም ነው ወዳጃችን ነው፣ ባልንጀራችን ነው፣ ወንድማችን ነው። እነዚህን ጥያቄዎች እባካችሁ comment ላይ አስቀምጡ። ይህን page ደግሞ subscribe አድርጉ። አመሰግናለሁ።